ቀጠሮ ደርሶ ሲሄድ እኔ ሰዎች አያምኑኝም። እዛ ልክ እንደ ሌባ ነው የሚያደርጉኝ። እሱን ነው የሚያምኑት። እሱ እዛ ነው የሚውለው፣ እሱ ያጠጣል፣ እሱ ያበላል። እኔ በባዶ ነው የሚሄደው። ክረምት ላይ ሲሆን ምድር ወረደ። ከዛም በኋላ በቃ ተጫወቱብኝ። በቃ ምን ልበል፣ ምን ልናገር? ምንድን ነው እናንተ ፖሊሶች? ማማምዬ ወይ እስር ቤት እኮ ነው። እስር ቤት አሁንም እስር ቤት ልጄንም አጥቼ፣ ልጄን አጥቼ እኔ እስር ቤት አሁንም መታሰር እኔ ያለብኝ። ኧረ ተው፣ ህግ የለም። እኔ ኢትዮጵያ አይደለሁም። ወይዘሮ ብርቄ ስሚን፣ ብርሽን ውሰጂ፣ ብርሽን ወስደሽ መሄድ ይሻልሻል፣ ክሱን አንስተሻል አልከ እኔ አላደርገውም፣ ህግ እንዳረገ ያርገኝ ብዬ አልኩኝ። ከዛ እንደዛ ስል አስረው አዋሉኝ። ይኸው ግራ ገብቶኝ ቁጭ ብያለሁ ታስሬ። ስሟ ጸገነት ብርሃኑ ትባላለች። እመቤቴ እመቤቴ እሙዬ እሙዬ በልጅሽ በመድኃኒዓለም ልጄን አገናኝኝ እሙ የልጅን ነገር በተሰደድሽው እመቤቴ ቀበሌ እያባረረኝ ነው ያሳደግኳት። በርበሬ ነግጄ ሽንኩርት ነግጄ አብይ እባክክን ስለ ሴት ልጅ ብለክ እርዳኝ እርዳኝ እባክክን ልጄን አገናኘኝ። የኢትዮጵያ መንግስትን ከሰማ ይህን ካየ ሴት ልጆች አሉ፣ እባክህ ስለ ሴት ልጆችክ ስለ እግዚአብሔር ብላችሁ የልጅ ነገር ከባድ ነው። ትንሿ ልጄ ወጥታ ቀርታብኛለች። ልጄ እኔን ይጨልምብኝ፣ እኔ ምን ላድርግ ግራ ገብቶኛል። እኔም እንዳንቺ
ባለስልጣን ቤት ነው ብለው ይላሉ። እኔ እንደውም ከአንዴ ሁለቴ እንደዚህ እንደዚህ ብለው አሉ ሲባል እባክሽን ብር ሊበሉ ነው እነሱ እንደ ስራ አይተውት ነው እነዚህ ፈላጊዎች ተብለው የሚባሉ ሰዎች። ስለዚህ ዝም ብለሽ ብርሽንም አታውጪ።
ኧረ የአስካትም ሰው ካለ እባክህ ስለ ልጅ ብለህ ስለ እናት ብለህ ልቀቃት ልጄን እባክህ፣ የድሃ ልጄ ነች። እባክክን እባክክን ወደ አይጨክን የላግኝሽ የላግኝሽ ልጄ አፋልጉኝ፣ እርዱኝ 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 ኢትዮጵያ የሆናችሁ።
እወድሻለሁ፣ ብትመጪ ደስ ይለኛል። ብቻ አሁን ካልሆነ ነገ።
እንደምናለሽ?
እግዚአብሔር ይመስገን።
እንግዲህ ጥቆማ ልካችሁልን ነው ወደ ኢትዮ ኢንፎ ሚዲያ፣ በተለይ ደብረ ዘይት የሚገኙት እማማ አሰለፈች ወይም እማማ ብጥሌ ልጃቸውን ማግኘታቸውን ተከትሎ የእርሶም ልጅ ለስራ ጉዳይ ወጥታ እንደቀረችና እባካችሁ የሚል ጥቆማ ደርሶ ነው የመጣ ነው። ራሶትን ያስተዋውቁልኝና ምንድን ነው በልጆት ላይ የተፈጠረው ነገር፣ መቼ ነው የሚለውን እስቲ ያጫውቱን።
አዎ፣ ልጄ ጸገነት ብርሃኑ ትባላለች። እኔ ብርቄ ገብሬ ይባላለሁኝ። አሁን ከሳውዲ መጣ የአባቷ ያክስት ልጅ መጥቶ እዚህ እንግድነት ተቀብዬ ምን ብዬ ከዛ ልጅሽን ልውሰዳት ሰርታ ትርዳሽ አለኝ። እሺ ብዬ ተስማማው። ከዛ ልጅቷን የእሷ ልጅ አላት የ2 አመት ልጅ ጥላልኝ፣ እሱ ቀድሞ ሄደ፣ እሷ ቀጥላ ወሰዳት። ከዛም በኋላ በወሰዳት በ2 ወሩ ታሰረች ብሎ አለኝ። እሺ ምን ላርግ ብዬ ስለው የምትፈታበት 28,200 ብር ክፈይ አለኝ። እኔ ይህን ብር ከየት ነው የማመጣው? ከሄደች 2 ወር ሰርታ ትረዳሻለች ብለክ ነው የወሰካት። እኔ ልጅ ይዣለሁ እንዴት አድርጌ ነው የምከፍለው ብዬ ስለው ይህን ካልከፈልሽ ልጅሽን አታገኝም አለኝ። ከዛ ሰዎችን ሳማክር ብድግ ብዬ በይ እኛ ያለን ብለው እረዱኝ። የተረፈውንም አንጥፌ ነጠላ ለምኜ አሰባስቤ ያንን ብር አሟልቼ እሺ ለማን ነው የምሰጠው ብዬ ስለው አምባሳደር መናፈሻ ውስጥ ከቀኑ 11:30 እዛ ይደውሉልሻል ነይና እዛ ትሰጫለሽ ብሎ አለኝ። እሺ ብዬ ያንን ብር ከሁለት ምስክር አንድ አረብ ሀገር የመጣ ልጅ አለ፣ ከእሷ ጋር ሆኜ አብሬ ሄድኩኝ። ሄጄ አምባሳደር መናፈሻ ቁጭ እንዳልኩኝ አንድ አረብና ኢትዮጵያዊ ሴት ነች መጡ። ከዛ ሰላም ሰላም ተባባልን። ከኢትዮጵያውያን ከአረቡ ጋር ልጅቷ አወራችን። የወሰድኳት ከአረብ ሀገር የመጣች ልጅ አወራን። ከዛ ቆጥሬ ሰጠውት 28,200 ብር ጎደለብኝ። 28,000ን ከሰጠው በኋላ 200 አይሆንም አለኝ። ተው የለኝም እንኳን ብለው ፈልገሽ አምጪ ለ3 ቀን አለኝ። እሺ ብዬ እዛ ቁጭ እንዳልኩኝ ስልክ ደወለ። ደውሎ ወደ ሳውዲ hello አለችኝ። እኔ እሷም ትሁን ሌላ አላውቅም ስትለኝ አቤት ደህና ነሽ አለሽ? አዎ አለሁኝ ብላለች ስትለኝ፣ እንዴ እስር ቤቱ አጠገብሽ ነው እንዴ ያለው? እስር ቤቱ ጋር ነው እንዴ ያለሽው ብያልኩኝ። ከዛም ሳልነሳ ነው የደወለችው። ከዛም በኋላ በቃ አይዞሽ ስራ አስገባልሻለሁ፣ አይዞሽ ትረዳሻለች ብሎ አለኝ። ከዛም በኋላ ወሰዳት፣ ሰራች አለ። ሰርታ እሷ 10,000 ብር ላኩ አለች። እሱ ለእኔ 3,000 ላከልኝ፣ 7,000ን ወሰደባት። ለቤት ኪራይ ነው ብሎ አለኝ አለች። ተይው ይቅር ልጄ፣ እሱ መጠጋም መጠለያም ይሆንሻል ብዬ አልኳት። እኔ ስላትም እሷ ተበሳጨች። ትላንት ይህን ሁሉ ብር ለምነሽ ሰጠሽኝ፣ እንዴት ዛሬ ይወስዳል? ይውሰድ ብር ምንም አንቺ ካለሽ ሰርተሽ ታገኛለሽ ልጄ ብዬ አጽናናዋት። ከዛም በኋላም በቃ ብል ብል ምንም ብደውል እሱ ሌላ ነው፣ ብደውል ምንም አላቅም ይለኛል፣ ብደውል ምንም። ከዛ እሱ አዲስ አበባ ይመጣል ለጉብኝት፣ አንዳንዴ ለእረፍት ይመጣል፣ ከሳውዲ ይመጣል። በሳውዲ አህመድ ጀማል ኑር ይባላል፣ በኢትዮጵያ ደምሴ አየለ ይባላል። ስሙ ሁለት ነው። እና መጥቶ እሱ ሲኤምሲ ሚካኤል ጋር እህቱ ጋር ተደብቆ ተቀምጧል። የእሱ ጎረቤት የእናቱ ቤት መሳለሚያ በኔ መስጊድ ጋር ነው። እዛ ያሉ ሰዎች ኧረ መጥቷል እስቲ ልጅህን ጠይቂው ብለው ሲሉኝ ከምሽቱ 4 ሰዓት ታክሲ ኮንትራት ይዤ ከሰዎች ጋር ሄጄ ሳየው እሱ እዛ ቁጭ ብሎ ይቀማል። ሰላም አልኩት። እንዴት ነው ደምሴ ብዬ ስለው ምንድን ነው ምን ፈለግሻል? ምን ፈለግሽ እንዴ ልጄስ የምን ልጅ ሰጠሽኝ አለኝ። እንዴ እንዴት ሰርታ ትብላ ብለህ ፓስፖርት እንኳን ኮፒ ሳያደርግ እንዴ የሰጠውክ ብዬ አልኩት። ስለው አልሰጠሽኝም አላውቅም። ከዛ ከልጄ ከአንደኛው ልጅ ሲያያዙ እኔ ወጥቼ ፖሊስ ጠርቼ መጣሁኝ። ፖሊሶቹም መጡ፣ ያዙት። እንደዚህ አይነት ሰው ለምን ትነካላችሁ እናንተ? መሳሪያ ይኖረዋል እሱ የሚያውቅ ነው፣ በባህር ሊያመልጥ ይችላል፣ ቢጎዳችሁስ ብለው ፖሊሶቹ ወደ ጣቢያ ወሰዱን። ጣቢያ አደረ። እኛም የተወሰኑት አደሩ። በማግስቱ ወደ ሶስተኛ ፖሊስ ጣቢያ አመጡን። እዛ ጉዳዩ ተያይዞ መጨረሻ ላይ ወደ ሰባራ ባቡር ጉዳያችን ተያዘ። እዛም ስቀርብ ስቀርብ ፍርድ ቤት እሱ ጠበቃ አለው፣ እኔ የመንግስት ጠበቃ ነው ያለኝ። ስንጓዝ ስንጓዝ መጨረሻ ላይ የመጀመሪያው ዳኛ ጥሩ ነበር። የሁለተኛው ዳኛ ክረምት ላይ ሲሆን ምድር ወረደ። ከዛም በኋላ በቃ ተጫወቱብኝ። በቃ ምን ልበል ምን ልናገር፣ በቃ ቀረበ። ዋስትና አይፈቀድም ሲል አንዱ ይፈቀዳል አለ። ፈቀደ። የ50,000 ብር ዋስ ጠርቶ ወጣ።
ስንት ጊዜ ታስሮ?
አልታሰረም። ሳይታሰር ወጣ። ከዛ በቃ እኔ በባዶ እሱ በፈለገው የሚውለው ፍርድ ቤት ነው። የመጀመሪያው ፍርድ ቤት ዳኛ መልካም ነበረ። አንተ የምትውለው እዚህ ነው፣ ምን እያረክ ነው? ምን እያሰራህ ነው? ቀጠሮ ደርሶ ሲሄድ እኔ ሰዎች አያምኑኝም። እዛ ልክ እንደ ሌባ ነው የሚያረጉኝ። እሱን ነው የሚያምኑት። እሱ እዛ ነው የሚውለው፣ እሱ ያጠጣል፣ እሱ ያበላል። እኔ በባዶ ነው የሚሄደው። ከዛ የመጨረሻ ውሳኔ ደረስን። ውሳኔ ስንደርስ የእሱ እንትን ጠበቃ ከዮሐንስ በላይ ያለ ፍርድ እንትን ጣቢያ እዛ ወሰደኝ። እዛ ወስዶኝ ስሚ ስሚ ወይዘሮ ብርቅ ያለኝ፣ አቤት። ተስማሚ፣ ክስሽን አንሺ፣ 28,200 ብርሽ ይመለስልሽ አለኝ። ኧረ ተው ልጅ የለህም፣ እናት የለህም፣ እህት የለህም። ልጄን በ28,000 ብር ልሽጣት እንዴ? እኔ አልሸጣትም። እኔ በዚህ ቤት ሙሉ ብር ብትሰጠኝ የድሀ ልጄን ነው የምፈልገው። መርካቶ ሽንኩርት ቸርችሬ፣ መርካቶ በርበሬ ቸርችሬ ያሳደግኳትን ልጄን ነው የምፈልገው እንጂ እኔ 28,000 ብር አይደለም የምፈልገው ብዬ አልኩት። ስለው ቀጠሮ ያዘ ድጋሚ። እዛ አብረውትም ያሉት ጉዳዩን አስቀመጡት። እነሱም ፖሊሶቹ ከሱ ጋር ናቸው። ወይዘሮ ብርቄ ስሚን፣ ብርሽን ውሰጂ፣ ብርሽን ወስደሽ መሄድ ይሻልሻል፣ ክሱን አንስተሻል አልከ እኔ አላደርገውም፣ ህግ እንዳረገ ያርገኝ ብዬ አልኩኝ። ከዛ እንደዛ ስል አስረው አዋሉኝ። ጎረቤቴ ልጄ ጠርቷት ዋስትና ዋሶና አስፈትታ አመጣችኝ።
ስሜ ትዕግስት ገብረ ማርያም ይባላል። የእናቷ ጓደኛ ነኝ። አብሮ አደግ ነኝ ከእናቷ ጋራ ልጄም ነች። ያው እንዳለችው እኔም ልጄን አጥቼ ነው። እንዴት ነው ደስ የሚለኝ? እኔም ልጄን አጥቼ ነው። ልጄን አጥቼ እኔ ደስ ካለኝ እናንተም እንደኔ የወላዳችሁትን አጥታችሁ ደስ ይበላችሁ ብሎ ሲል ዳኛው ለእሷ ይከሳታል።
ከሳሽ ዳኛ ነው።
ጠበቃ ይከሳታል። ጠበቃ ይከሳትና ትታሰራለች። የት? እዚህ ጊዮርጊስ ፊት ለፊት ልጇ ነበር። ልጇ ይጠራኝና የቀበሌው አስተብሏል አለኝ። እሺ ብዬ መታወቂያዬን ይዤ የቤት ኪራይ የከፈልኩበትን ይዤ ሄጄ እሷና ልጇን አስፈታኋቸው። እሷና ልጇን አስፈትቼ መጣሁ።
ከዛም በኋላ ድጋሚ አቀረ ሄድን ወደ ቤታችን። አሁንም ቀረብኩ። ስቀርብ የእሱ ዳኛ እኔ ቀርቤ ስናገር እኔ ኤጀንሲ ማላቅ ደላላ ማላቅ የሰጠውን ልጄ ከነ ፓስፖርቱ ኮፒ ሳላረግ ለእሱ ነው ልጅሽን ልጇን አሳድጊ ትረዳሻለች ብሎ ነው የወሰደብኝ እና ሲለኝ
አያልቅሱ። ምናልባት አሁን ያለችበትን የሚያውቅ ሊኖር ይችላል። ጉዳዩን አስረዱንና ምናልባት ሳውዲ አካባቢ ያሉ
ዳኛውም በወሰደው ብር በ28,200 ብር 4 ወር ፈረደበት። በወሰዳት ግን ነፃ ነው ብሎ አለኝ። እኔ የተከበሩ ፍርድ ቤት እኔ ደላላም ኤጀንሲም የለኝም፣ የሰጠው ልጄ እኮ ለሱ ነው፣ እንዴት ነፃ ይባላል ብዬ ስል አስወጡልኝ አለ። አልወጣም፣ እናንተም እንደኔ የወለዳችሁትን እጡ፣ የልጅ ነገር እሳት ነውና፣ የልጅ ነገር የማይጠፋ እሳት ነውና እንደኔ እናንተም የወለዳችሁትን እጡ ብዬ አልኩት። ዳኛውም አስወጡልኝ አለ። በዚህን ጊዜ ድጋሚ አሁንም የሱ ጠበቃ እንኳን ደስ አሎት ብርቄ አለኝ። እኔ ምን ደስታ አግኝቼ ነው ደስ የሚለኝ እንዴ? እናንተ እንደዚህ አርጋችሁ ልጄን እንትን ብላችሁ ስለው ብድግ አለና እንኳን ደስ አሎት አለኝ። ሲለኝ አይ እኔ ደስታ አላገኘሁም፣ ምን ደስታ ልጄን አጥቼ ስለው እንደኔ የወለዳችሁን እጡ አልኩት። ደግሜ አሁንም ለእሱ ወጥቼ አንደኛውም ልጄ ሰደበው። ከዛ ያንን የተከሳሽ ወንድምና እህትን ምስክር ቆጥሮ አሁንም ከሰሰኝ።
እርሱ የተከሰሱበት ምንድን ነው? ለምን የሚያስከስስ ነገር አለ?
ብሩን ውሰዱ፣ ክሱን አንሺ። አዎ በቃ ብሩን ውሰጂ፣ ክሱን አንሺለት። እኔ 28,000 ብር ልጄን ይተካልኛል? ልጄን አይተካልኝም እኔ እና ብዬ አልኩት። ከዛ ስለው ያንን ክስ አቆየው። ይሄን ካላደረጉ ወደ ፍርድ ቤት አሁንም ድጋሚ ይቀርባሉ አለኝ። ሲለኝ እሺ አቅርበኝ፣ እንኳን ክስ ጋር ቀርቶ ፍርድ ቤት እኔም ብሞትም ቅር አይለኝም ብዬ አልኩት። ከዛ ተወሰነለት፣ ለሱ ነጻ ተባለ። በ28,200 ብር 4 ወር ተፈረደበት። ታስሮ መጣ። ታስሮ ከመጣ በኋላም መጥቶ እዚህ በሬን ነቅንቆ የጎረቤት ሁሉ አለ እንዴ ብሎ ሊደበድበኝ ድጋሚ መጥቶ ፖሊስ ይዞ ከፖሊሶች ነው የመጣው። ፖሊሶችን አብረውን ናቸው ሲቪሎች ፖሊሶች መጥተው ልጄንም አጥቼ እሱም ገና ድጋሚ መጥቶ በቃ ሊደበድበኝ በሬን ነቀነቀው። ማንም የለኝም፣ እሱ ባለ ብር ነው፣ እኔ ብር የለኝም። እና ብድግ ብዬ ምንድን ነው የምትለው? ምን እንደምትፈልግ ምንም። ከዛ ፖሊሶቹ ያዢ መጥሪያ አሉኝ። እሺ ብዬ መጥሪያ እንድቀርቢ አንቺም ልጅሽም እቀርባለሁ ብዬ ተቀበልኩኝ። ተቀብዬ ጊዮርጊስ ፍርድ ቤት በስንተኛው ቀን ቀረብኩኝ። እሱ እኔን ለማሳሰር ነበር ይፈልግ። ከዛ ለዳኛው እኔ ያለውን ጉዳይ ጊዮርጊስ ታች ወርቅ ቤቱ ጋር እዛ ጠበቃ የአቃቤ ሕጎች ዳኛ አለ። ሄጄ እሱን እንዲህ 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 ብዬ ጉዳዩን ነገርኩት። ስነግረው የእሱን ጠበቃ ያቀባል። እሱን ጠየቀው። ሴትዮ ልጇን አጥታ ድጋሚ እናንተ እንዲያርጋችኋት እንዴት ነው የሚሆነው ብሎ ሲለው በቃ ብሎ ይልና ሰውየውም ካወራው በኋላ ሰውየውም ለእኔ ያዘነ። ትቅረብ ፍርድ ቤቱን ግን ተፈርዶባት ሴትዮ አትታሰርም፣ መታሰር የለባትም ብሎ ይህ ሰውዬ አዝኖልኝ ቀርቤ ዳኛውም ጠየቀው። ልጅቷስ አለው። ልጅቷ አለች፣ ሴትዮዋ ሰደበችኝ። ወይዘሮ ብርቄ አቤት፣ ምን ብለው ሰደቡ? እኔ ተፈርዶበት ሲወጣ በወሰደው ነጻ በ28,200 ብሩ 4 ወር ተፈረደበት። በብሩ ከተፈረደበት ለምንድን ነው በወሰደው እንዴት አይፈረድበትም? የተከበረው ፍርድ ቤት እንዴ ብሩን ካልወሰደ ለምን ይፈረዳል? ሁለቱም ነጻ ለምን አይሆንም? ይሄን ፈርደው ሲወጡ መጥቶ እሱ ጠበቃው መጥቶ እንኳን ደስ አለሽ አለኝ። ሲለኝ እኔ ምን ደስታ አገኘው? ልጄን አጥቼ ምንድን ነው ደስታ አገኘው? እንደኔ እናንተ እጡ ስለው በዚህ ይሄ ተከሳሽ እህትና ወንድም ምስክር ቆጥሮ ከሰሰኝ። ከዛ በቃ ብዬ አልኩት። ዳኛውም ግቡ አለኝ። ወረድኩኝ ወደ ምድር። እኔና ልጄ ወርደን ለካ መታሰሬ ነው፣ እኔ አላወቅኩትም፣ እስር ቤት መሆኑን አላወቅኩትም። እዛ ግቡ ቆዩ ሲለን እሺ ብዬ ገባ ዋልኩኝ። ምንድን ነው እናንተ ፖሊሶች ነው ማምዬ፣ ወይ እስር ቤት እኮ ነው። እስር ቤት አሁንም እስር ቤት ልጄንም አጥቼ ልጄን አጥቼ እኔ እስር ቤት አሁንም መታሰር እኔ ያለብኝ። ኧረ ተው ህግ የለም እኔ ኢትዮጵያ አይደለሁም ኧረ ተው እኔም ኢትዮጵያዊ ነኝ፣ ኧረ እኔም እናት ነኝ፣ ልጄን እኮ አጥቼ ነው በደል ደርሶብኝ ነው ብዬ ስል እነሱ አንደኛው ፖሊስ ሄዶ አነጋገረልኝ። መጀመሪያ ያነጋገርኩት ጠበቃ ሲያነጋግርልኝ እንዲህ እንዲህ ከዛ አካባቢ ከፒያሳ አካባቢ ዋስትና ሰው ፈልጌ 300 300 ብር ከፍለን ወጣን ከልጄ ጋር ወደ ማታ ጊዜ። ከዛም በኋላ በቃ ይኸው ልጄ ከሄደች 9 አመቷ፣ ጥቅምት 5 9 አመቷ። አዎ ኢትዮጵያ የሆናችሁ ሁሉ ስለ ልጅ ብላችሁ ስለ እናት ብላችሁ እርዱኝ፣ ልጄን አገናኙ። ትንሿ ልጅ ስትሄድ የ18 አመት ልጅ ነች። የ2 አመት ልጅ ጥላብኝ ነው የሄደችው። እባካችሁን እባካችሁን አማልዱኝ ስለ ፈጣሪ። የልጅ ነገር እሳት ነው፣ የማይጠፋ እሳት ነው። እባካችሁ ኢትዮጵያ ወገኖቼ እባካችሁ እባካችሁ። በሽተኛ ሆኛለሁ። ያው ደም ግፊት ይዞኛል፣ እግሬን ያመኛል። ያው ጽዳት ነው የምሰራው። ልጇም ይኸው እዚህ ጋር ነው። እርዱኝ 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 ስለ እግዚአብሔር ብላችሁ የልጅ ነገር ከባድ ነው። ትንሿ ልጄ ወጥታ ቀርታብኛለች። ኢትዮጵያውን የሆናችሁ እርዱኝ፣ ልጄን አፋልጉኝ። 9 አመቷ ይኸው ጥቅምት ሲመጣ 9 አመቷ፣ ድምጿንም አልሰማው። ይኸው ግራ ገብቶኝ ቁጭ ብያለሁ። ታስሬ በበሽታ ታስሬ ቁጭ ብያለሁ። እርዱኝ እርዱኝ ኢትዮጵያዊና ከውጭም የሆናችሁ ከሀገር ውስጥም የሆናችሁ ስለ ፈጣሪ ብላችሁ እርዱኝ። የ2 አመት ልጅ ጥላብኝ ነው የሄደችው። ዛሬ ልጁም አድጎ ያው አጠገቤ ይገኛል። ስለ ፈጣሪ ብላችሁ እርዱኝ። በልጄ የተነሳ ልጄ የአረብ ሀገር ሄዳ ታሰርኩ፣ ብርም ከፍዬ ብዙ በደል ደርሶብኛል። ብዙ በደል ነው የደረሰብኝ። ብር ከፍያለሁ፣ ታስሬያለሁ፣ ፍትህ አጥቻለሁ። ዳኛ የሱ፣ ጠበቃ የሱ፣ ሁሉ የሱ። እሱ በገንዘብ እኔ በባዶ እየሄድኩኝ እኔ ምንም የለኝም፣ እኔ ድሃ ነኝ። አዎ ልጄ ትሰራና ትረዳኛለች ብዬ ነበር የላኳት። እንኳን ልትረዳኝ ራሷን አጣዋት። ኢትዮጵያዊን የሆናችሁ እርዱኝ፣ እርዱኝ፣ አማልዱኝ ስለ ልጅ ብላችሁ። የልጅ ነገር እሳት ነው፣ የማይጠፋ እሳት ነው። እርዱኝ፣ እርዱኝ፣ እርዱኝ። ኢትዮጵያ የሆናችሁ በውጭም ያላችሁ እባካችሁ። እኔ በሽተኛ ሆኛለሁ፣ ውስጤ እሳት ነው። የ18 ዓመት ልጅ ሆና ነው የሄደችው።
አይዞት እንግዲህ የሚያውቃት ሳውዲ አካባቢ የሚገኙ ኢትዮጵያውያን ተመልካቾቻችን
ትኖራላችሁ። ኢትዮጵያዊ ሳውዲ ያለው ሁላችሁም፣ እኔ ብርቄ ገብሬ ነኝ። ትንሿን ልጅ ፈልጉልኝ፣ አፋልጉኝ፣ አግኙልኝ፣ እርዱኝ፣ እርዱኝ። ኢትዮጵያውያን የሆናችሁ ስለ እናት ብላችሁ ስለ ልጅ ብላችሁ ትንሿ ልጅ ወጥታ ቀርታለች። ስሟ ጸገነት ብርሃኑ ትባላለች፣ ወይም ሸበላ ብርሃኑ ትባላለች።
ስም አልቀየረችም ስትሄድ?
ከዚያው በዛው ሄደችው።
በእርግጠኝነት ሳውዲ ነው የሄደችው።
አዎ ያው እሷም አለች፣ አብረን የሸኘናት አብረን ነው እሷ አለች የሸኘናት። የ2 ዓመት ልጅ ጥላልኝ ነው የሄደችው። ኢትዮጵያ የሆናችሁ እዩን፣ እዩን፣ ወገናችሁ እዩን፣ አማልዱን፣ አማልዱን፣ ስለ ፈጣሪ ብላችሁ ስለ ፈጣሪ ብላችሁ አማልዱን። ትንሿ ልጅ ሄዳ ቀርታብኛለች። ትረዳኛለች ብያልኩ ቀረችብኝ። እሷንም አጣዋት።
እስቲ መልእክት አስተላልፉላት ለሷ፣ ምናልባት የማየት እድሉ ካላት እሷም ካየችን በስም ጠርተው።
ልጄ እኔን ይጨልምብኝ፣ እኔ ምን ላድርግ፣ ግራ ገብቶኛል። እኔም እንዳንቺ እመቤቴ የልጅን ነገር ታውቀዋለችና እሷ ፈላጊውን አፈር ትእዛዝልኝ ልጄ። ምን ላድርግ፣ 9 ዓመት እኔ እያለቀስኩኝ ነው ልጄ። አንድ ቀን ሳላነሳሽ ያደርጉበት ቀን የለም ልጄ። ወኪል ትእዛዝልሽ እመቤቴ፣ እመቤቴ፣ እሙዬ፣ እሙዬ በልጅሽ በመድኃኒዓለም ልጄን አገናኝኝ እሙ የልጅን ነገር በተሰደድሽው እመቤቴ። ይኸው ዛሬ ልጇም አድጓል። ትንሿ ልጄ እርዱኝ፣ ኢትዮጵያውያን የሆናችሁ እርዱኝ፣ አፋልጉኝ። አዎ ባዳ አይደለም የአባቷ አክስት ልጅ ነው። ሰርታ ትብላ ብሎ ወስዶ ልጄን ሸጠብኝ። አፋልጉኝ ልጄን እርዱኝ። ስለ ኢትዮጵያ ብላችሁ የኢትዮጵያ መንግስትም ከሰማ ይህን ካየ ሴት ልጆች አሉ፣ እባክህ ስለ ሴት ልጆችህ እባክህን የድሃ ልጄን መርካቶ ቸርችሬን ያሳደግኳት ቀበሌ እያባረረኝ ነው ያሳደግኳት። በርበሬ ነግጄ ሽንኩርት ነግጄ እባካችሁ ባዶዬን ቀርቻለሁ። ሀብቶቼ ልጆቼ ናቸው። እርዳኝ ኢትዮጵያ እርዳኝ።
እያኝ አብይ እባክክን ስለ ሴት ልጅ ብለክ እርዳኝ፣ እርዳኝ እባክክን ልጄን አገናኘኝ። እንደው ስለ ፈጣሪ ብለክ ስለ ልጆችክ ብለክ እባክክን፣ እባክክን። አንጀቴ ተቃጥሏል፣ አሯል፣ በሽተኛ ሆኛለሁ። አዎ ሰርቼ መብላት አልቻልኩም። እባክክን፣ እባክክን እርዳኝ፣ አዎ እርዱኝ። በውጭ ያላችሁ፣ ጅዳ ውስጥም ያላችሁ፣ ከዛም በኋላ ያላችሁ ሁላችሁ እርዱኝ። ስለ ልጅ ስለ እናት ብላችሁ አዝኛለሁ። የምታውቁኝም ትኖራላችሁ። አዎ የልጅ ነገር ከባድ ነው፣ አይጠፋም። እሳት ነው፣ እሳት ነው፣ እሳት ነው፣ እሳት ነው።
ይሰማሉ፣ እንትን ይላሉ። እግዚአብሔር ይርዳን። እንግዲህ ይመለከታሉ በሁሉም የዓለም ክፍል።
የድሃ ልጄ፣ የድሃ ልጄ እርዱኝ፣ እርዱኝ፣ እርዱኝ። ያው ባዶ ቤት ቀርቻለሁ። እርዱኝ ነው የምለው። ልጄን አገናኙኝ። ልጄን፣ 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 አዎ ልጄን አገናኙኝ እባካችሁን፣ ስለ ፈጣሪ ብላችሁ።
ምንም ወሬ አልሰሙም። በቃ ከዛ በኋላ
ምንም አልሰማውም። አዎ ከስሼም ፍትህ አላገኘውም። አዎ፣ ዳኛውም የሱ፣ ጠበቃውም፣ ፖሊሱ፣ ሁሉ ነገር የሱ ነው። ብርም ከፍዬ ምንም ያገኘውን ነገር የለም። አዎ በሄደች 2 ወር ነው ብር የከፈልኩት። ድጋሚ እኔም ታሰርኩኝ። እኔ እስር ቤት ገባሁኝ። አዎ፣ ወገኖቼ እርዱኝ፣ ስለ ፈጣሪ ብላችሁ እርዱኝ። ልጄን አጥቻታለሁ። እባካችሁን እርዱኝ፣ እርዱኝ፣ እርዱኝ። በእመቤቴ ስም በፈጣሪ ስም ዶክተር አብይ እርዳኝ እባክክን። የኢትዮጵያ መንግስትም ሁላችሁም እርዱኝ። አዎ፣ ሴት ልጄን አጥቻለሁ። የሄደችው በ18 ዓመቷ ነው። ዛሬ ከሄደች 9 ዓመቷ፣ ጥቅምት 14 9 ዓመቷ ነው። እንኳን ለ9 ዓመት የልጅ ነገር ለ9 ቀን ይከብዳል።
ስምህ ማን ነው?
ቃል ሀቤ ነው።
ስንት ዓመትህ ነው?
11።
11 ዓመት። ስንተኛ ክፍል ነህ?
አምስት፣ ወደ አሁን አራት ነበርኩ ወደ አምስት።
አያትህ ናቸው የሚያሳድጉህ?
አዎ።
እ?
አዎ።
እናትህ አረብ ሀገር ለስራ እንደወጣች እስካሁን እንዳልተመለሰች እየነገሩን ነበር።
አዎ።
ታስታውሳታለህ? ታውቃታለህ?
አላውቃትም።
ትናፍቃለህ እናትህን?
አዎ።
እ?
አዎ። በ2 ዓመት ጥለሽኝ ሄድሽው እናቴ እፈልግሻለሁ። ኢትዮጵያዎች አፋልጉኝ፣ እናቴን አገናኙኝ። በፈጣሪ ስም እወድሻለሁ። ብትመጪ ደስ ይለኛል። እወድሻለሁ፣ ብትመጪ ደስ ይለኛል። ብቻ አሁን ካልሆነ ነገ።
ፋንታ ይባላለሁ። ፋንታ የተሌለ ይባላል።
የወይዘሮ ብርቄ ጎረቤት ነው።
አዎ።
ልጃቸው ለስራ እንደወጣች እንደቀረችባቸው እያጫወቱን ነበረ።
አዎ ወጥታለች። በስራ ነው እንትን የወጣችው። የገዛ ዘመድ የገዛ ወገን ወንድም አባቷና የወሰዳት ያክስትና ያጎታሞች ናቸው። ይኸው እንዲህ ያለ አስምጧ አስቀራት። ልጅቷ እንደወጣች ቀረች ቀረች ቀረች። የአንድ ወር ደሞዝ ነው የሆነ ነገር ብላ ሰጥታ ደርሶሻል አለች። ግማሹ ራሱ ወሰደው የሆነ ላከላት። ከዛ ወዲህ ምንም ድምጽ የለም። ይኸው እናትየው ትዳክራለች እንደ 6 ወር ልጅ ወዲህ ትላለች ወዲያ ትላለች። የዛሬ ደግሞ ታምር ነው በጣም ብትመጣም ባትመጣም ታምር ነው ያየ ነው። እግዚአብሔር ይመስገን እንደ ገባች ግን እንቆጥራለን። እናንተን በማግኘታችን ምስጋና ይግባው። ከዚህ ወዲህ እግዚአብሔር ያውቃል አለች ነው የሚባለው።
እንግዲህ ካለች መቼም በመላው ዓለም ኢትዮጵያውያን ይገኛሉና ይሄንን ከሰሙ እዚህ ቦታ ነች ማለታቸው አይቀርምና
አፋልጉን ኢትዮጵያኖች እዛ ያላችሁ ባካችሁ ተባበሩን። ይቺ ደንቆሮ ልጅ ከወጣች ስንት 9 ዓመቷ ነውና ላይንም አላየናትም ድምጿም አልሰማንምና ይተባበሩን፣ ህብረታቸውን ያንትን ይበሉልን። ይኸው ግራ ገብቶን ቁጭ ብለን ወይ አልቅሰን አልተቀመጥን ወይ ቀበርናት አላልን። ይኸውና ቁጭ ብለናል። እናትየው ታለቅሳለች። ተይረፊ፣ አታልቅሺ፣ አግባልኝ በይ እግዚአብሔርሽን ለምኙ፣ ጸልይ። ፎቶ ተበተነ። ያልተደረገ ነገር የለም።
የት ተበተነ ፎቶ?
ፎቶ በየእንትኑ ተበተነ፣ በዚህ በእንትን ተበተነ። ምንም ምንም ድምፅ አልባ ነው። ምንም ነገር የታየ ነገር የተሰማም ነገር የለም። መውጣት አትችልም ይሁን እኔ ምን አውቃለሁ። ሽጧትም ይሁን አልታወቀም። ሞተችም እኮ አንድ አባት ነው። ቁርጡን አውቆ ቀብሮ ይቀመጣል፣ አልቅሶ ይቀመጣል። ይሄ እኮ ምንም የለም።
እንግዲህ የእሷ መጥፋት ለወይዘሮ ብርቄን ብቻም አይደለም። እንግዲህ አንድ ላይ ተባብራችሁ ተደጋግፋችሁ
የጎረቤቱም ነው እንዴ። ምንስ ቢሆን የልጆቻችን እኩያ አይደለችም እንዴ? ልጃችን ነች እኮ እና ሁሉም ጎረቤት ማዘኑ አይቀርም እና ይሰማናል። ለምን አይሰማንም? ነገስ እኛ ብንሆን የሚለው ይቺ ልጅ የኛ ብትሆን ከወዳችን ያወጣናት ባናወጣትም ልጃችን ነች። የልጁ አሁንም ጠዋትም ማልቀስ ነው፣ መንገድ ለመንገድ ማልቀስ ነው።
መናቅ ተይ ለምኝ አታልቅሽ፣ ተይ እንደሱ አይደለም፣ እዝጌርን አታምሪ፣ አንድ ቀን ይሞላል እንዳልናት ይኸው ጎረቤቱ በጠቅላላ ጓደኛም ሆነ የበላይም እንደኔ እናትም የሆነ ይመክራል። ይኸው አንድ ልጇን ትታ ወርውራ ነው የወጣችው። በቃ ሰርቼ እመጣለሁ ነበር ያላት። እንግዲህ መድኃኔዓለም የሚያውቀው ከእሱ ጋር ያለው አንድ አማኑኤልና መድዬ ናቸው ያሉት። እሱ ይፈታተነው እንግዲህ ታዲያ ልቦና ይስጠው። ይሄም ላረገ ሰውዬ ማለት ነው። እንግዲህ ምንም ማድረግ አንችልም። እኛ አየር ላለን እሱ እዛ ነው የሚባለው ራሱ ይሰማል፣ የሚደረገው ራሱ ይሰማል፣ ያያል። እኛ ምን እናያለን? ይሄው ነው በቃ።
ተይ እንግዲህ አንድ ቀን ትመጣ ይሆናል፣ እግዚአብሔር ያውቃል። የእውነት በፌስቡክም ተለቀቀ። አንዲትም የት ሀገር ያለች ነች። አዎ አሁን እሷ ፈላጊ ነኝ አለች፣ ታይታለች፣ መውጣት አትችልም፣ ወደ ገጠር ነች፣ ምንትሴ እንደዚህ ያለ ወሬ ነበረ። ባለስልጣን ቤት ነው ብለው ይላሉ። እኔ እንደውም ከአንዴ ሁለቴ እንደዚህ እንደዚህ ብለው አሉ ሲባል እባክሽን ብር ሊበሉ ነው እነሱ እንደ ስራ አይተውት ነው እነዚህ ፈላጊዎች ተብለው የሚባሉ ሰዎች። ስለዚህ ዝም ብለሽ ብርሽንም አታውጪ። እሷ እግዚአብሔር ያለለት አንቺ በጸሎት አስቢያት፣ እግዚአብሔር ያለለት ትመጣለች። ይሄን ብለን እስካሁን አለን። ስታለቅስ እናለቅሳለን፣ ስታዝን እናዝናለን፣ ልጇን ስናይ እናዝናለን፣ ጓደኞቿን አብሮ አደጎቿን ስናይ እናዝናለን። አዎ እሷም ያው ታዝናለች። ውይ የከሌ እኮ ጓደኛ ናት ሸቦዬ እኮ የምትኖር እሷም ታክላለች። ይሄን እያለሽ ይኸው አለች። ይሄንን ነው።
ስልክ ቁጥሬን ከፈለጋችሁ 0922 36 54 16፣ 0922 36 54 16። ይሄ የእናቷ ስልክ ነው፣ የብርቄ ገብሬ ስልክ ነው። አዎ አንቺም ልጄ ካየሽው ይሄ ቁጥሬ ነው ልጄ። እናትሽ ጨልምባት ምን ላርግሽ? እኔ ግራ ገብቶኝ ነው ልጄ። በረርባ ልጄ ልጄ ኧረ የአስካትም ሰው ካለ እባክህ ስለ ልጅ ብለህ ስለ እናት ብለህ ልቀቃት ልጄን እባክህ፣ የድሃ ልጄ ነች። እባክህን እባክህን ወደ አይጨክን። ልጅ ካለ በልጅ እናት ካለ በእናት እባክህን። መርካቶ ቸርችል ያሳደግኳት ልጄ ነች። የአስካትም አጨክንብኝ ሰውነክና እባክህን። ትንሽ ልጅ ነች፣ የ18 ዓመት አንድ ልጇን ጥላ ነው ሰርቼ እርዳታለሁ ብላ ነው የሄደችው። እባክህን ወዲህ አይጨክን። እናት ካለክ በእናት ልጅ ካለ በልጆችክ ልጄን ልቀቃት እባክህ። 8 ዓመት 9 ዓመት አለቀስኩኝ፣ ይኸው በሽተኛ ሆንኩኝ። እባክህን ለምን ኢትዮጵያውያን የሆናችሁ እባካችሁ ልጄን ልጄን የድሃ ልጄን ውጭም ያላችሁ ሁላችሁም የልጅ ነገር እሳት ነውና እባካችሁ እርዱኝ እርዱኝ። ቀበሌ እያባረረኝ መርካቶ ተርትር ያሳደግኳት ልጄ ነች ትረዳኛለች ብዬ ብልካ ከናካቴው አጣኋት። አሰረች ብዬም ብር ብከፍልም እኔም እዚህ እሱ በገንዘቡ እኔ በባዶ አስሬ እስር ቤትም ገብቼ ገንዘቤንም ከፍዬ ልጄንም አጥቼ ተቀምጫለሁ። እዩኝ ኢትዮጵያ የሆናችሁ ፍርድ ስጡኝ። ዳኛ የሱ ጠበቃ የሱ ልጄንም አጥቼ እስር ቤት ገብቼ ብዙ ፈተና ደርሶብኛል። ወገኖቼ ስለ እናት ስለ ልጅ እርዱኝ፣ ልጄን አገናኙኝ እባካችሁን እባካችሁ ስለ ልጅ ብያለሁ።
ታግዙን እንግዲህ እኛ ይሄንን እንለቃለን በመላው ዓለም። አዎ በቃ በቃ።
ሻውዬ እኔ ጨለመብኝ ልጄ፣ የቱ ጋር ነሽ ልጄ? ምን ላድርግሽ ልጄ? አልበር እኮ ልጄ አቅቶኛል። እኔ የላግኝሽ የላግኝሽ ልጄ፣ አፋልጉኝ፣ እርዱኝ፣ እርዱኝ፣ እርዱኝ ኢትዮጵያ የሆናችሁ። አዎ የልጅ ነገር ከባድ ነው። እንኳን ለ9 ዓመት ለ9 ቀንም ይከብዳል። የምለውም ቃላት የለኝም። እባካችሁን እባካችሁን አማልዱኝ አማልዱኝ።